ሁለት ሶስት ሴቶች አብርሃምን ማስደሰት እንፈልጋለን ካሉ አንተ ራስህ accept አድርገህ ማስደሰት መቻል አለብህ።
ጉድ መጽዮ፣ ጉድ መጽዮ፣ ጉድ መጽዮ! ዝሙት በአደባባይ። ይሄ part ላይ ሲወራ የት ነበርኩ? ማነው ሸፋፍኖ ያለበሰኝ? ወይም ደግሞ ማነው ሸፋፍኖ የቀበረኝ የነበረው? አብርሃምን ማስደሰት የሚፈልገዋን ሴት ሁለት ሶስት ሴቶች እንኳን ቢመጡ accept አድርገህ ተቀበል። ዝሙት በአደባባይ በገሃድ በገሃድ አይኑ እንደዚህ ፍርጥጥ አድርጎ ወጣ ማለት ነው። እውነቴ ነው የምልህ፣ ፍርጥጥ አድርጎ ማለት ነው። ይሄ part ላይ ሲወራ የት እንደነበርኩ ማቀው ነገር የለም። ቀጥሎ ደግሞ ወይኔ አብርሃም እንደው ልጁ እኮ ምን አይነት ቤተሰብ አባት እናት የሌለው አደረጋችሁት እኮ እናንተ፣ ስዳደግ አደረጋችሁት እኮ፣ ስዳደግ እንዲባል ማለት ነው። ስድ እንዲሰደብ እንዲረገጥ ጭራሽ ሁለት ሴት ሶስት ሴቶች ሲመጡ accept አድርገህ መቀበል መቻል አለብህ። አንተ ለምንድን ነው ታዲያ ለእህትህና ለእናትህ እንደዚህ አይነት ወንዶችን ሰብስበህ አታመጣላትም? ታዲያ ለእናትህና ለእህትህ፣ እውነቴ ነው የምልህ፣ የምሬ ነው የምልህ። እንዴት እንደሰቀጠጣችሁ እንዴት እንደቀፈፋችሁት ንግግራችሁ ሁሉ ዘጊ የሚዘጋ ነገር ይዝጋችሁና ማለት ነው። እንዴ ለምን ለእህትህን ወንድ ታዲያ የተለያየ ወንድ የማታመጣላት? ወይም ደግሞ ለራስህ የተለያየ ሴቶችን ለምን አትሰበስብም? ቤተሰብ እንደሌለው አይነት ሰው አድርጎ ባለትዳርን ወንድ ላይ ለምን ሁለት ሶስት ሴቶች አይመጡም? Accept አድርገህ መቀበል መቻል አለብህ። ቱ ወራዶች፣ የምር ወራዶች። እኔ ይሄ part ላይ እንዴት እንዳለፍኩት አላውቅም። ወንዶች ራሱ እየተቀባበሉት ምን እያሉ ነው በዚህ part ላይ? እባካችሁ እነዚህ ሴቶች የቡታጅራ ሴቶች እኛን ራሱ ያስደስቱን። የት ነው ያሉት? እንዴት አድርገው ነው የሚያስደስቱን? እናንተ ምድር አሰዳቢ፣ እናንተ ምድር አሰዳቢ። ቤንዝል ነበረ ረፍርፎ ማቃጠል። እንዲህ ተቃጠልኩ፣ ቤተሰብ ተናደድኩ፣ ተቃጠልኩ። እውነቴ ነው የምላችሁ። አብርሃም ቤተሰብ አለው። በስንት መከራ ማለት ነው ፈንቅለው ድንጋይ ፈንቅለው ያሳደጉት ቤተሰብ፣ ጨዋ ቤተሰብ አለው። እንዴት አድርጎ ነው ሁለት ሶስት ሴቶች መታ እሱን ማስደሰት የምትችለው? በዛ ላይ ደግሞ በዝሙት እንደዚህ አይነት ነገር ስትመኝ ትንሽ አታፍሮም እንዴ? በዛ ላይ ደግሞ እርጉዝ ለእርጉዝ ሚስቱ ትንሽ አታስቡም እንዴ? የፈጣሪ ያለ እኔ part ላይ ያልሰማሁት ቤት ሰው ሲቀባበል ነው ያየው። እውነቴ ነው የምላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe አድርጉኝ። ዛሬማ like አድርጉኝ። እኔ ካርድ እየሞላው ነው የምጠቀመው። ስለዚህ like አድርጉኝ። እውነቴ ነው የምላችሁ ቤተሰብ። ወየው ወየው ወየው! ዝሙት በአደባባይ የትኛውም ዝርክርክርክ ሴት መታ ባለትዳር ወንድ ላይ ስትንጠለጠል accept አድርገህ ተቀበለው። ሁለት ሴት ሶስት ሴቶች ቢመጡ እንኳን። ስለዚህ አንተ የአንተ አባት ወይም ደግሞ የአንተ ወንድም ወይም ደግሞ እራስህ እንደዚህ አይነት እንትን ቆሻሻ ተግባር ላይ አለህ ማለት ነው። እውነቴ ነው። እኔ እንደዚህ አይነት ሰው እንደዚህ አይነት ወሬ የሚያወራ ሰው ይሄ part ላይ ያለ ሰው ነው። አዎ ታዲያ ለእህትህን ሁለት ሶስት ወንዶች ለምን አታመጣላትም? ለእናትህም እንደዛው ማለት ነው። ምን አባክ ልታመጣ ዛሬማ እናገርሃለሁ። ምክንያቱም የቡታጅራ ሴቶች በእንደዚህ አይነት ነገር ማስደሰት መቻል ከሆነ ለእኛ ራሱ ለምን አያስደስቱም እያሉ እንግዲህ የቡታጅራ ሴቶች ተብሎ ተጠቅሰን እኛን ራሱ እየተጠቀስን ነው በሌላ ቦታ። ታዲያ ለምን ለቤተሰቦች ለእህት ለእናቶች ለምን አትሰበስብላቸውም? ለምን ወንዶችን አደረድርላቸውም ማለት ነው? እስከ ጥግ ድረስ ይነገርሃል። አንተ ዘገምተኛ፣ እኛ በእናንተ የመጣ መሰደብ አለብን እንዴ በየጊዜው? የፈጣሪ ያለ ወያው። እኔማ እነዚህ ስልክ ቁጥራቸው አግኝተው በውስጥ መስመር መዠለጥ ነው ቤተሰብ። እኔ አሁን እዚህ ጋር ማለት ነው እነዚህ ራሱ አብርሃምና ሩታ እናንተንማ መናገር እየፈለግን አንዳንዴ እኮ ሳንናገር ማለፍ እንፈልጋለን። ምክንያቱም ምን ማለት እንዳለብንና ምን ማውራት እንዳለብን ራሱ ግራ ስለሚገባን ማለት ነው። ሩታ እንግዲህ ቀለበቷን አውልቃለች። አውልቀሽ ሞተሻል። አወለቅሽ አይደል? አብርሃም ደግሞ እንግዲህ ሴቷ ትስመዋለች። ስትስሞ ነበረ ሰሞኑ ስሟ ሞተዋል እኮ እሱም። እውነቴ ነው የምልህ ሁለታችሁም አንድ አይነት ሁሌ በትዳራቸው መነገድ መሸቀን ነው የምትፈልጉት። ሁሌ ማለት ሁሌም አንድ አይነት ርዕስ፣ ሁሌም አንድ አይነት ነገር። ሰውን ታሳድጋላችሁ፣ ሰውን YouTube channel ትከፍታላችሁ። አንዷ ሩታ በአንዱ ቤት ትመጣለች፣ አብርሃም በአንዱ ቤት ይመጣል። ተላላጡብና የእናንተ ትዳር እኮ ነው የሚበላሸው። እዚህ ጋ የእኛ ትዳር መሰላችሁ? ሲጀመር እኮ ነገ ቀን ለልጆቻቸው ምን እንደምታስቀምጡላቸው ምን እንደሚያዩ ራሱ አላውቅም። ይሄ ሚዲያ ላይ የምሬን ነው የምላቸው። እኔ ሰው እንኳን እኔ ልናገራችሁ ይቅርና ሰው ሲናገራችሁ ራሱ ደስ አይለኝም። እናደዳለሁ፣ እቃጠላለሁ። ሰው ሲናገራቸው real የሆነው ነገር እንኳን አብርሃምም ላይ ጥፋት ኖሮ ሩታም ላይ ጥፋት ኖሮ ጥፋታቸው ሲነገራቸው በቃ ሲነገራቸው አልወድም። ማንም ሲነግራቸው እንኳን እኔ ልናገራቸው ይቅርና ማለት ነው። ቤተሰብ የምሬን ነው እንድትረዱ የምፈልገው ነገር ቢኖር እሱም ጥፋት ቢኖርበት ሰው እንዲያወራበት አልፈልግም። እሷም ጥፋት ቢኖርበት እንዲያወራበት አልፈልግም ማለት ነው። እሷንም እሱንም ገባችሁ? እውነት እንኳን ቢሆን አልወድም፣ ደስ አይለኝም። አንቺ እስከ መቼ ነው አስመስለሽ የምትኖር የሚሉኝ ልጆች እራሱ አሉ። በውስጥ መስመር ማስመሰል አይደለም፣ በመጡበትም ተናግሬ ማለፍ ፈትፍቼ ማለፍ እንጂ አብርሃም just ውስጥ ገብቼ ይሄንን ነው ያንተ ባህሪ፣ ሩታ ጋር መጥቼ ደግሞ ይሄንን ነው ያንቺ ባህሪ ብዬ መናገር አልፈልግም። እንኳን እኔ ልናገራቸው ሌላኛው ሰው ሲናገራቸው ራሱ ደስ አይለኝም። የምን እንደሆነ አላውቅም። በዛ ላይ ደግሞ የሚሰሩትን ነገር የታወቀ ነው። በዛ ላይ ደግሞ በመጡበትን ነገር ሀሳብ ልስጥ ከተባለ ሁለታቸው ማናት አናታቸው የሚያስብል ነገር ነው ያለው እዚህ ጋር ሁለታቸው ማለት ነው። የምሬን ነው የምላችሁ ሁለታቸውም። ስለዚህ ጸጥ ማለት ነው። ጸጥ አሳልፌ አልሰጣቸውም። እኔ መቼም ቢሆን መቼም እንኳን እኔ ልናገራቸው ሌላኛው ሰው ሲናገራቸው ራሱ ደስ አይለኝም። እነሱ ይተዋወቃሉ። እዚህ ጋር የሚካሄደው ሌላ ነው። እዚህ ጋር በአሁን ሰዓት ደግሞ ማለት ነው ቤተሰብ በውስጥ መስመር እንኳን አብርሃም ጋር ሄዳችሁ አብርሃም ችግራችሁ ምንድን ነው? ችግራችሁ ተነጋግራችሁ ለማፈቱም ሩታ ጋር ሄዳችሁ ሩታ ችግራችሁ ምንድን ነው? ችግራችሁን ለምን ተነጋግራችሁ ፈታችሁ ትዳራችሁን አስተካክላችሁ አትይዙም ብላችሁ ጥያቄ ስትጠይቁ ቤተሰብ የሚዲያውና በግል መስመር የምትጠይቁት አንድ አይነት ነገር ነው። ከዚህ በኋላ እሱም የራሱ ህይወት፣ እኔም የራሴ ህይወት፣ ከዚህ በኋላ እሷም የራሷ ህይወት፣ እኔም የራሴ ህይወት። ይሄ መልስ ነው የሚሰጣችሁ። ነገር ግን በቤተሰብ በኩል ሄዱ ወደዛ ደግሞ ሄዱና ከምታዩት አንጻር በሰፈርም አንጻር አብረው ደግሞ እንትን ይላሉ ማለት ነው። ምንድነው የሚባለው እናንተ? አብረው ወደዛ ይላሉ፣ አብረው ወደዚህ ይላሉ። ገባችሁ አይደለም? ይሄ ነው ያለው ነገር። እና እንደዚህ አይነት ነገር ሲፈጠር ብዙ ጊዜ ይሄ part ወይም ደግሞ የድራማ part ኦች ሲፈጠር ብዙ ጊዜ እንትን አይል ስልክ ራሱ አይመልሱምም። ከመለሱ እንኳን አይ የለም የኔና እሱ ነገር አብቅቷል፣ የኔና የእሷ ነገር አብቅቷል። ይሄ መልስ ነው የሚሰጣችሁ። ሲታረቁስ wow ሲታረቁ አሁን ካሁን በኋላ ምንም አይነት ችግር አይፈጠርብን። ሲታረቁ አይደለም ሲጨርሱ ነው መሰለኝ የሚባለው። አሁን ይሄ ነው የሚባሉት የሚሉት ማለት ነው። ግን እስከ መቼ ነው እናንተ እንደዚህ አይነት ቆሻሻ ተግባር ላይ የምትኖሩት? እውነቴ ነው ብላችሁ አሁን አብርሃም ሁለት ሶስት ሴቶች ቢመጡ እንኳን accept አድርገህ መቀመር መቻል አለብህ። እንግዲህ ቤተሰብ ራሱ እኮ ታስገምታላችሁ እናንተ የምር ቤተሰብ። በዛ ላይ ደግሞ ይሄ ቡታጀራ ሴቶች ይህንን አክል ሴቶች ሁለት ሶስት ሆነው አንድን ወንድ የሚያስደስቱትን ለእኛ ማገናኙኝ ወንዶች እኮ ነው የሚሉት ቤተሰብ ቪዲዮ እየተቀባበሉት ማለት ነው። ያንን part ላይ ይሄንን part ሲወራ የት እንደሄድኩም አላውቅም። እኔ እንዴት እንደተሸማቀቅኩኝ። እኔ ሲጀመር የቡታጅራ ልጅ አይደለሁም። የምሬ ነው የምላችሁ ቤተሰብ፣ እኔ አይደለሁም፣ እኔ አይደለሁም። እንዴ ምን አመጣብኝ? እኔ ከእናንተ ጋር የቡታጅራ ልጅ ነኝ ብዬ ከእናንተ ጋር ከሙቦካ ሚያቦካ ነገር ያብኳቸው እኔ አይደለሁም። እኔ ድሮንም አይደለሁም አሁንም አይደለሁም። እኔ የምኖረው በጣም ይርቃል፣ ገጠር ነው የምኖረው። ገጠር ገጠር እብድ ያለ ልም ያለ ገጠር አላውቀውም። እኔ ሲጀምር ቡታጀራ ምንነቱም አላውቀውም። አዎ አላውቀውም። ሆ በየሄድንበት መዋረድ፣ ሰው በየሄደበት በገዛ እጁ በገዛ አፉ ተናግሮ መዋረድ፣ አፈር ብሎ አፈር ያስበላቸው። እና ብሩኬ የምትባል ሰውዬ ያንተማ ስልክ ቁጥር ራሱ አፈላልጌ ያመጣለሁ እንጂ አልለቅህም፣ የምር አልለቅህም። ሁለት ሴቶች ብለህ በተናገርክበት part ለእኛ ራሱ ተርፈሃል ማለት ነው። እና ልጁ ደግሞ እኮ ስዳደግ አይደለም በነገራችን ላይ ሰሞኑ ራሱ አደንዝዛዋለች እስከምል ድረስ ደርሻለሁ። ልጁ ባታደነዝዘው ነው የሆነ ነገር ስታደርገው እሱ እኮ ራሱን አስከብሮ እኮ ነው የሚኖረው። ቤተሰብ ጸጥ ይላቸዋል። ያቺም ዩቱብ ሊከፈትለት እኮ ነው የመጣችው እቺ ልጅ ማለት ነው። ማናተችው ሄርሜላ። በዛ ላይ ደግሞ ልጁ የማን ልጅ እንደሆነ እናውቃለን። አንድ ሰሞን የሆነ ሰው አንድ ሰው ብቻ ነው ልጁ የሄርሜላ ነው ብሎ ሲናገር እኛም የሄርሜላ ነው ብለን እንደመደምን እንጂ እኮ ልጁ የሌላ ሰው ነው፣ የሆነ ሰው ነው። ሄርሜላ ራሱ የማን ዘመድ እንደሆነች እናውቃለን። ለማንኛውም ሰላም ሆኑልኝ።